የሚመጣው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10ን አንብቡ። አንደኛ፣ ይቅርታ፣ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10። ሌላውን ከዛ ማግኘት ትችላላችሁ። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10 እስቲ ያነብላችኋል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10። ሃሌሉያ። እንደዚህ ይላል ከቁጥር 8፣ እናንተ ደግሞ እናንተ በጌታ ጸንታችሁ ብትቆሙ አሁን በሕይወት እንኖራለንና ፊታችሁን ልናይ በእምነታችሁም የጎደለውን ልንሞላ ሌሊትና ቀን ከመጠን ይልቅ እንጸልያለን። በአምላካችንም ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያክል ምስጋናችንን እናስረክብ ዘንድ እንችላለን። ይህንን የምፈልገው ቁጥር 10 ላይ ፊታችሁን ልናይ፣ ከዚያስ በእምነታችሁም የጎደለውን ልንሞላ ሌሊትና ቀን ከመጠን ይልቅ እንጸልያለን። Pray፣ እንጸልያለን። ምን ለመሆን? እምነት እንዲጨምርላችሁ እንጸልያለን። We will pray for what? እምነት በእናንተ ውስጥ እንዲጨምር። ዛሬም ይሄ ነው የምነግራችሁ። አራተኛ፣ do you wanna have faith? Pray about፣ ጸልይ። ካልጸለይክ እምነት አንተ ውስጥ ሊያድግ አይችልም። Have intimate relationship with God። በደንብ ስሙ። Faith grow with intimacy. Intimacy help you to grow your faith። በደንብ ስሙ። ከእኔ ጋር እስካልዋልክ ድረስ፣ ከእኔ ጋር እስካልዋልክ፣ እስካልገባ፣ እስካልወጣ ድረስ፣ ከእኔ ጋር intimate relationship እስከሌላችሁ ድረስ ስለ እኔ አታውቁ። ስለ እኔ ካላወቃችሁ ደግሞ እኔን ማመን አትችሉ። እኔን ማመን አትችሉ። በሩቅ ሆናችሁ የመሰላችሁ ልትገምቱ ትችላላችሁ። በሩቅ ሆናችሁ የመሰላችሁ ልትተቹ ትችላላችሁ። ወይ ጥሩ ነው ትላላችሁ፣ ወይ መጥፎ ነው ትላላችሁ። ግን ትክክለኛ ማንነቴን ስታውቁ ምን ይሆናል? እኔን ማመን ትችላላችሁ። ከእግዚአብሔር ጋር intimate fellowship፣ intimate relationship personally ሲኖርህ እምነትህ boost ያደርጋል። በደንብ ስሙ። እምነት እንዲኖረኝ ፈልጋለሁ፣ እምነቴ እንዲያድግ ፈልጋለሁ ትላላችሁ። መልሱ ይሄ ነው። Have intimate relationship with Holy Spirit። እቺ ቃል ከገባችን በኋላ ህይወት የተቀየረ። እቺ አሁን የነገርኳችሁ ጥቅስ፣ ለካ እምነት በሰው ውስጥ የሚያድገው ወደ እግዚአብሔር ቀርቤ አብሬው መዋል ሲጀምር፣ ያኔ ነው እግዚአብሔርን ማመን የምትጀምረው። ያኔ ነው እግዚአብሔርን ማወቅ የምትጀምረው። ስታውቀው ነው የምታምነው። ያላወቅከውን እንዴት ታምነዋለህ? ብዙዎቻችሁ የት እንደምትውሉ አይታወቅም፣ የት እንደምታድር አይታወቅም። በየሚዲያው፣ በየዓለሙ፣ በየምን ስታውደለድል ትውልና ግን ታምራትና ድንቅ ሲመጣ ተችቶናል። ልክ ነው፣ አታምንም። እንዴት ታምናል? እምነት የሚመጣው ከእግዚአብሔር ጋር አብሮ በመዋልና በማደር፣ ከእግዚአብሔርን በማወቅ ነው። እግዚአብሔርን ሳታውቅ ስለ እግዚአብሔር እንዴት ልታምን ትችላል? ከእግዚአብሔር ጋር relationship፣ fellowship፣ intimacy ከሌለ እግዚአብሔርን አታውቅም። እግዚአብሔርን ካላወቅ ስለ እግዚአብሔር እንዴት አድርገህ ልታምን ትችላል? እግዚአብሔር መጥቶ ይሄን የሞተ ሰው አስነሳለሁ ቢል ታላግጣለህ፣ ታላግጣለህ። ዛሬ እኮ እንደ ሐዋርያት ዘመን እንደ ፊልጶስ እግዚአብሔር ከአሜሪካ ነጥቆ ጃፓን ወሰደኝ ብልህ ፌስቡክ ላይ ወጥተህ ምንድን ነው የምትለው? አውሮፕላን እያለ ለምን ጃፓን ወሰደው ነው፣ ለምን ነጠቀው ነው የምትለኝ አይደል? Because አንተ ውሎ እዛ ነዋ። ውሎ supernatural ዓለም ውስጥ አይደለም። ዛሬ ኢየሱስ ክርስቶስ በዚህ ስፍራ ላይ ሆኖ አሜሪካ፣ አውሮፓ፣ የት ሀገር ሲፈውስ ለብዙ ጴንጤ፣ አሁን ለማያምኑ ሰዎች አይደለም፣ ለጴንጤዎች ነው ማወራው። የትም እየባዘነ የዋለ መንፈስ፣ የጸሎት ህይወት የሌለው መንፈስ፣ ከእግዚአብሔር ጋር one to one ያልኖረ መንፈስ የእግዚአብሔርን ቃል ሊያምን አይችልም። የመንፈስ ቅዱስን አሰራር ሊያምን አይችልም። እግዚአብሔር በህይወት መጥቶ ሳራ ሳቀች ይላል መጽሐፍ ቅዱስ። ሳራ ሳቀች አለ። ትስቃለህ። Why? አንተ የምትመራው በ sense ነው፣ በእምነት አይደለም። አንተ የምትመራው በ feeling ነው፣ በእምነት አይደለም። እምነት feeling አይጠብቅም። እምነት sense እስኪያደርግ አይጠብቅም። እምነት ቃሉ ካለው ያምናል። That's it። እምነት እንደዚህ ነው የሚኖር። እምነት የእግዚአብሔር ቃል ብሏል ወይስ አላለም? በቃ አለ ካለ sense አደረገ፣ feel አደረገ፣ he don't care, he just take action። ኢየሱስ ክርስቶስ ጌታ ነው። ስለዚህ intimate relationship build faith inside of you። ዛሬ የምጠይቃችሁ ይሄ ነው። ይሄን መልእክት ሳቀርብ በዚህ ሰሞን ይሄ ሁሉ ጴንጤ ለምን ተናወጠ ብትሉኝ፣ ይሄ ሁሉ ጴንጤ ያዘንኩትን ስሙ። ይሄ ሁሉ 90% ጴንጤ ክርስትና ታወቀ እኮ፣ አማኝነት ታወቀ። አየሁክ እኮ አገልጋይ ወላ አገልጋይ ወላ ምእመን፣ አውሮፓ ኑር፣ አሜሪካ ኑር፣ ኢትዮጵያ ኑር፣ ታወቀ። ማንነትን እኔ ሳይሆን እግዚአብሔር ነው ያወቀው። እኔን አሁን እዚህ ቦታ የፈለግከው ልትል ትችላል። እግዚአብሔር ግን የእያንዳንዳችን እምነት መዘነው። እምነት የሚፈጠረው test ተደረገ።
የብዙ ክርስቲያን እምነት ሲንቀጠቀጥ ከሚያምነው ህዝብ ይልቅ ፌስቡክ ላይ የሚለጥፈው ማን ነው ብትሉ የሚያምነው ህዝብ ነው ከማያምነው ይልቅ። ፍርሃትን የሚያውጀው ማን ነው? እናንተ ቤተሰቦቻችሁ፣ ጎረቤቶቻችሁ እንኳ ያሳፍራል። እኔ በብዙ ክርስቲያኖች አፈርኩ። እኔ አንድ ወንድም እንደዚህ አለኝ ደውሎ፣ ፓስተር አለኝ፣ ህይወቴ ላይ አፈርኩ አለኝ በእነዚህ 2 ቀን ውስጥ። ለምን አልኩት። ቤተሰቦቼ አያምኑም አለ። መጽሐፍ ቅዱስ ደረቴ ላይ ተሸክሜ church ሲሄድ ሁሌ ያዩኛል አለ። በቃ እኔን ለካ የሚያስቡት በእምነት በቃ በጣም ያደገ ነው። ለካ ስለ ኮሮና ተሞልቼ ተሞልቼ እየመጣሁ አለ ቤት ውስጥ ሽብር ብፈጥረው ነው ይለኛል ከእነሱ ይልቅ። ቤት ውስጥ እየመጣ እጃችሁን ታጠቡ፣ እንደዚህ ግዙ፣ እንደዚህ አድርጉ። ከዛ እናቴ መጣችና እንደ ልጅ አለችኝ አለ። ከእናቱ ጋር ነው የሚኖር፣ እዚሁ አሜሪካ ነው የሚኖር። My son አለችኝ። Yes ስለዋል፣ አንተ እግዚአብሔርን አመልካለሁ የምትል፣ ለእኛ መጥተህ ኢየሱስ ጌታ ነው የምትል፣ እግዚአብሔር ሁሉን ይችላል የምትል፣ እንደዚህ ከሆንክ እኛ ምን እንሁን አለችኛል። ኧረ እባክህን የምታመልከውን እግዚአብሔርን ትልቅ ነው፣ እግዚአብሔርን እመነው፣ የድሮ እግዚአብሔርን ጥራልን ዛሬም አለችኛል። የብዙ ጴንጤም ጉድ ይሄ ነው። ብዙ ጴንጤዎች ለልጆቻችሁ፣ ባሎች ለሚስቶቻችሁ፣ ሚስቶች ለባሎቻችሁ፣ ልጆቻችሁ፣ መሪዎች ለምእመናችሁ እያደረገ እምነታችሁ ተፈተነ። ለካ እንደዚህ አይነት አፍ ብቻ የሆነ እምነቱ ንግግሩና ልቡ ያልተገናኘ። እኔ የምፈራው ትንሽ ስደት ቢመጣ፣ ይሄ በሽታ ነው ለሁሉም እኩል የመጣው። ምናልባት በዚህ ጊዜ ውስጥ ኢየሱስን ተው፣ እጸልያለሁ ብትል፣ እዘምራለሁ ብትል ትታሰራል የሚል ነገር ቢመጣ ለዚህ ትውልድ እወቅል፣ ራስ እወቅ፣ እኔ የለሁበትም። ምፈራው ይሄንን ነው። ለካ ሁሉ ሰው opportunity ስላገኘ፣ አየሩ ምድሩ አየሩ ሰላም ስለሆነ እንጂ እግዚአብሔር ገብቶት፣ ክርስቶስ ገብቶት፣ ቢገልም ቢያድንም ቢገልም እሱን አመልካለሁ፣ ባገኝም ባጣም ተው ቢሉኝ አልተውም የሚል እምነት ለካ ገብቶት አይደል። ለካ በየኮንፍራንስና በየፌስቡኩ አጭበርብረናቸዋል። ለካ በየፌስቡኩና በየእንትኑ ልብ ልብ እየገጫችሁ የገባችሁ መስሎናል። ለካ በእውነት መሰረት ተፈተነ። ታዲያ እምነት የት ይፈተን? እውቀት የት ይፈተን? እግዚአብሔር እንዳወክ በምን ይታወቅ? ንፋስ ካልነፈሰ፣ ጎርፍ ካልመጣ፣ ዝናብ ካልዘነበ እምነት መሰረት በምንድን ነው test የሚደረገው? ንገረኝ። እምነት በምንድን ነው test የሚደረገው? መጽሐፍ ቅዱስ እኮ የሰማው ቃል ከሰሚ ጋር መዋሃዱን test ያደርግ ዘንድ ንፋስ መንፈስ አለበት፣ ጎርፍ መምጣት አለበት፣ ዝናብ መዝነብ አለበት። ልክ ሽብር ሲመጣ መፍራቱን የምታውቁት የሆነ ደም ጉበን ላይ የቀባ ሰው እያነሳ ፌስቡክ ላይ ለጠፍ እና what እና ፌስቡክ ላይ እንደሱ እየለጠፍክ ስላለ የምትድን ይመስላል። የልብ እምነት እንጂ የሚያድን በውስጥ ያለው እምነት እንጂ ፌስቡክ ላይ የለጠፍከው የበግ ላይ በር ላይ በጉባን ላይ ደም የተቀባ ቀለም የተቀባ picture አያድንም። Believe ዛሬ ለኮሮና እንደዚህ የሆነ አዳሜ ለካ ይገርማል። ማለት ክርስትና እንደዚህ ነው እንዴ? ከአባቶች የተቀበልነው ክርስትና ይሄ ነው? ወንጌል የሰጠን ክርስትና ይሄ ነው? የእሳትን ኃይል አጠፉ፣ የአንበሳውን አፍ ዘጉ፣ ከእንትን ጋር fight አደረጉ። ክርስቶስን ከምተው እስር ቤት ገባለሁ፣ ክርስቶስን ከምተው እሞታለሁ። ይሄ ትውልድ ክርስቶስን ከምተው አይደለም የሚለው፣ 5,000 ብር ከሰጠኝ በጥበብ አልፌ ነገ ጌታን ንስሐ ገባለሁ የሚል ይመስለኛል። እንደዚህ አይነት ትውልድ ይመስለኛል። እንደምንም በቃ አሜሪካ ብቻ ልሄድ እንጂ ካስፈለገ በቃ እዛ ሄጄ እንደምንም አግብቻት ወይም አግብቻው በቃ ከዛ ንስሐ ገብቼ እፋታለሁ። እንዲህ አይነት nonsense የሆነ እምነቱ ያልገባው፣ ወንጌል ያልገባው፣ ክርስቶስ ያልገባው፣ ሁሉንም እያልኩ አይደለም፣ ሁሉንም እያልኩ አይደለም። በደንብ ስሙ። ግን ቁሙና ራሳችሁን አይደለም ለጉንፋና ነገ መከራስ ቢመጣ ነገ ስለ ክርስቶስ ስም መሰደድ፣ ምክንያቱም መጽሐፍ ቅዱስ ሲነግረው ሐዋርያ ጳውሎስ ስለ ክርስቶስ ኢየሱስ ስም መከራ ልትቀበል ይገባል ያለው። ስለ ኢየሱስ ክርስቶስ ስም መከራን ብንቀበል ምን ልትሉ? በኢየሱስ ስም መከራ ቢመጣስ? እኔ እርግጠኛ ሆኜ ነግራችሁ ይሄ ተለምኖ የሚጸልይ ጸልይ ተብሎ ተለምኖ ኑ የፈውስ ፕሮግራም አለ፣ ነቢይ መጥቷል፣ ምናምን መጥቷል እየተባለ church የሚንጋጋ ጴንጤ እንዲጸልይ ተለምኖ ኮንፈራንስ ተደርጎ እንዲመጣ ነቢይ ነው man of God መጥቷል ተብሎ church እንዲመጣ የሆነ ሻይ ቡና ተዘጋጅቶለት የሚመጣ ጴንጤ ክርስቶስ ኢየሱስን ዋጋ በመክፈል ተከተል ብንለው ይከተል ይሆን አይሆን አላውቅም። ስለማላውቅ ለእናንተ ትቻል። ክርስትና እንደዚህ እስኪሆን ድረስ ደርሷል። በአጭር ቃል ነገር intimate relationship ከሌለ እምነት የሌለ ደካማ ህይወት ነው የምትኖረው። ቶሎ ብዬ አራቱን የእምነት እንትኖች type ኦች ላሳያችሁ። አራቱን የእምነት አይነቶች። የመጀመሪያው እምነት፣ አራት አይነት እምነቶች እንዳለ ቶሎ ብዬ ላሳያችሁ። There is four kinds of faith። እነዚህን አራት አይነት እምነቶች ደግሞ ላሳያችሁ በመቀጠል። የመጀመሪያው እምነት natural faith ብያችኋል፣ ቅድም ነግሬያችኋል። አራት አይነት እምነቶች አሉ መጽሐፍ ቅዱስ ውስጥ።
አራት አይነት እምነቶች አሉ። እነዚህን አራት አይነት እምነቶችን ላሳያችሁና እምነት ማለት ምን ማለት እንደሆነ የሚናገረውን 12ቱን point እነግራችኋለሁ። በደንብ ስሙኝ። የመጀመሪያው የእምነት አይነት ለምትጽፉልኝ ሰዎች natural faith ይባላል። የተፈጥሮ እምነት ይባላል። በደንብ ስሙኝ ወገኖቼ። ዛሬ ቀን ሳለ እግዚአብሔር እኔንና እናንተን እያስተማረ ነው። እኔም ከእናንተ ጋር በእግዚአብሔር ፊት humble ሆኜ የእግዚአብሔርን ድምፅ እየሰማሁ፣ የእግዚአብሔርን ምክር እየሰማሁ፣ ዛሬ ይህን ትምህርት ከሰማችሁ በኋላ በህይወታችሁ፣ በጤንነት፣ በኢኮኖሚ፣ በየትኛውም ነገር በእምነት ጠርምሰን እንድንወጣ እግዚአብሔር ይረዳናል። ይህን አምናለሁ። ለምን? የምንሰማው ቃል እምነትን እንደሚወልድ አውቃለሁ። ዛሬ ልወቅሳችሁ አይደለም የመጣሁት፣ በውስጣችሁ እምነትን boost ለማድረግ እግዚአብሔርን አተልቄ ከጎልያድ ይልቅ የእግዚአብሔርን ትልቅነት ላሳያችሁ፣ እንዴት የእግዚአብሔርን ዓለም access እንደምታደርግ፣ እንዴት የአጋንንትን ዓለም overcome እንደምታደርግ፣ እንዴት በየቀኑ የሚገጥምን challenge አሸንፈህ እንደምታልፍ ይህንን መንገድ የሚሰጥ የዚህ ቁልፍ እምነት ነው። ስለዚህ መጽሐፍ ቅዱስ አራት አይነት እምነቶችን ያስተምረናል። There is four kinds of faith። የመጀመሪያው natural እምነት ይባላል። የተፈጥሮ እምነት ነው። ቅድም ነግሬያችኋለሁ፣ ጊዜን አልፈጅም። የተፈጥሮ እምነት በአምስቱ የ sense ሕዋሳቶች የሚመራው ማለት ነው። ማንም ሰው ጌታን ያልተቀበለ ሁሉ የሚኖረው እምነት። ሁለተኛው በመስማት የመጣ እምነት ነው። ይሄ በመስማት ቅድም ሮሜ 10:10 ላይ ያለው ማለት ነው። ሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ሰዎች አንድን እውነት ሲሰሙ ከሰሙት እውነት የተነሳ በውስጣቸው ምን ይፈጠራል? እምነት ይወለዳል። ይሄ እምነት በደንብ ስሙ። ይሄ እምነት born again ያልሆነ ሰው ውስጥም ሊሰራ ይችላል። እሱን ጭምር ነው የምላችሁ። ስለ ኢየሱስ ክርስቶስ ሰምታ ኢየሱስ ይፈውሳል ብላ መጥታ ተፈወሰች። እቺ ሴትዮ even born again ላትሆን ትችላለች። Born again ላይሆን ይችላል ይሄ ሰውዬ። በደንብ ስሙ። ዛሬም ወደ ቤተ ክርስቲያን ሰዎች ሙስሊሞች ይመጣሉ፣ ኦርቶዶክሶች ይመጣሉ። Even እንትናቸውን እንደጠበጠቡ ቆባቸውን እንዳደረጉ ግን ይመጡና ከአጋንንት ተፈተው ይሄዳሉ። ከካንሰር ተፈውሰው ይሄዳሉ። እያያችሁ ነው አይደል? በየሚዲያው በየምኑ በአገልግሎታችንም ብዙ እነዚህ ሰዎች ጌታን ተቀብለዋል ወይ? መንፈሳቸው ዳግም ተወልዶ አልተወለደም። ግን ምን ሆኗል? ከሰሙት እውነት፣ በቪዲዮ ካዩት፣ ሲሰበክ ከሰሙት፣ እግዚአብሔር ሲሰራ ካለው ነገር አይነት ተነስቶ ምን ሆነ? በውስጣቸው ኢሳ ይፈውሳል፣ ኢየሱስ ይፈውሳል፣ እነዛ ጴንጤዎች ጋር እንሂድ፣ እነዛ ፓስተር ነብይ ጋር እንሂድ ብሎ መጡ። ምንድን ነው ያደረገው? ውስጣቸው የፈውስ እምነት ነው የጨመረው። የ deliverance እምነት ነው የጨመረው። የሚያድን ጌታ አለ። እነዚህ ሰዎች even they are not born again፣ ኢየሱስን ተቀብለው ከሞት ወደ ህይወት አልተሻገሩም። የዘላለም ህይወትን አላገኙም። ካንሰራቸው ተፈውሶ ግን ይሄዳሉ። አጋንንቱ ወጥቶላቸው ግን ይሄዳሉ። ችግራቸው ተቃሎላቸው ይሄዳሉ። እግዚአብሔር የጓዳቸውን የህይወታቸውን ሚስጥር ነግሯቸው ይሄዳሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 14ን ስታጠኑ ታገኛላችሁ። ስለ ትንቢትና ስለ ልሳን የሚናገሩ፣ በመካከላችሁ የማያምን ሰው ቢኖር ይሄ ትንቢት ሲነገር፣ ይሄ ልሳን ሲነገር ህይወቱ ይመረመራል፣ ኑሮ ይመረመራል፣ ታሪኩ ይመረመራል። ከዚያስ በእውነትም እግዚአብሔር እነዚህ ሰዎች መካከል አለ ብሎ ይላል ይላል። ከምን የተነሳ? ካየው፣ ከሰማው፣ ከተለማመደው ተአምራት የተነሳ። አንድ የማያምን ሰው ወደዚህ አምጥታችሁ ቤቱን ብነግረው፣ ስልክ ቁጥሩን ብነግረው፣ የት እንደተወለደ፣ የገጠመውን፣ ስንት ዓመት ያለፈውን ነገር ብነግረው ይሄ ሰውዬ ዳግም ስለተወለደ አይደለም፣ ሰምቶ ስለመጣ እግዚአብሔር በዚህ ሰው ይናገረኛል ብሎ መጥቶ እግዚአብሔር ሊናገረው ይችላል። ያ ማለት ግን ይሄ ሰውዬ ዳግም ተወልዷል ማለት አይደለም። Still እነዚህ ሁለቱን step ኦች እዩት። ሶስተኛው እምነት፣ ሶስተኛው faith fruit of spirit የሚባለው ከመንፈስ ዳግም ከተወለደ በኋላ አንድ ሰው በውስጡ የሚወለድ የአዲሱ ሰው ፍሬ፣ the fruit of spirit faith፣ የመንፈስ ውልደት፣ በዳግም ውልደት በአንተ ውስጥ የሚወለደው እምነት ነው። That is supernatural faith. That is divine faith. That is God kind of faith. ያ እምነት ዳግም ከተወለድክ በኋላ በአዲሱ ሰው ወይም ከመንፈስ ውስጥ የሚወጣው እምነት፣ በመንፈስ ቅዱስ አማካይነት በአንተ ውስጥ የገባው እምነት የእግዚአብሔር አይነት እምነት ይባላል። God kind of faith ይባላል። የእግዚአብሔር አይነት እምነት፣ የመንፈስ ቅዱስ እምነት፣ የአዲሱ ሰው ስትወለድ መንፈስ ከሞት ወደ ሕይወት ሲሻገር የተወለደ እምነት ይባላል። That is the new creation fruit ነው የሚባል፣ የአዲሱ ሰው ፍሬ፣ ዳግም የተወለደ ሰው ውስጥ የሚገኝ እምነት ነው። አራተኛው እምነት ጋር ልውሰዳችሁ። ይሄ ገላትያ 5:22 ላይ፣ ቅድም ሮሜ 12 ቁጥር 3 ላይ ታገኛላችሁ። ይሄንን ሮሜ 12 ቁጥር 3 ላይ ይሄ በአዲስ በተወለደ ሰው ውስጥ ለእያንዳንዳችሁ እንደተሰጣችሁ እምነት መጠን ይላል። ሮሜ 12 ቁጥር 3 ስለዚህ ሰው ጌታን ሲቀበል ለእያንዳንዱ እምነት ተሰጥቶታል። የእምነቱ መጠን ባለፈው ብያችኋለሁ። በሚቀጥለው ሳምንት ሶስት ወይንም አራት stage of faith, four stage of faith ን አሳያችኋለሁ። እነዚህ አራቱ አሁንም በዳግም በተወለደ ሰው ውስጥ ራሱ አራት የተለያየ stage ያላቸው የእምነት level ኦች አሉ። አራት የተለያየ እሱን በሚቀጥለው ቀን ነገ አስተምራችኋለሁ። አሁን ግን በደንብ ስሙ። ሮሜ 12 ቁጥር 3 ለእያንዳንዳችሁ እንደተሰጣችሁ እምነት መጠን። ዳግም የተወለደ ሰው ሁሉ ውስጥ እምነት አለ። እምነት የለኝም አትበሉ። ከትላንት ወዲያ ይህንን በደንብ አድርጌ አስረድቻለሁ። ብዙ ክርስቲያኖች መጽሐፍ ቅዱሱ አተረጓጎሙም ልክ ስላልሆነ፣ ለምሳሌ እንግሊዘኛው ላይ no faith አይልም፣ እምነት የሌላችሁ አይልም። እንግሊዘኛው ላይ እናንተ ጥቂት እምነት ያላችሁ ሰዎች ነው የሚለው። ለምሳሌ መጽሐፍ ቅዱስ ላይ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህን ተራራ ከዚህ ተነቅለህ ሂድ ብትሉት፣ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ የሚለውን ብዙ ሰባኪዎች ሲሰብኩ እናንተም ስታነቡ ብዙ ጊዜ የተረዳ ነው። በምንድን ነው? እችን የሚያክል እምነት የላችሁም፣ እችን የሚያክል እምነት ቢኖራችሁ ተራራውን ታንቀሳቀሳላችሁ በሚል መረዳት ነው ብዙዎቻችን የሰማነው። ክፍሉ ግን እንደሱ አይደለም ያለው። እምነትን ትልቅ እምነት እንኳ ባይኖራችሁ በትንሽ እምነት ባለቻችሁ እንኳ act ካደረጋችሁ፣ በዛ ጥቂት እምነት እርምጃ ብትወስዱ ተአምር ትሰራላችሁ፣ ከእግዚአብሔር ክብር ታስለቅቃላችሁ። ስለዚህ ይህን የሚነግረው እምነት የላችሁም የሚል መጽሐፍ ቅዱስ ዳግም የተወለደ ሰው ሁሉ እምነት አለ። ስለዚህ ዳግም የተወለዳችሁ ሰዎች እምነቴን ስጠኝ ብላችሁ አትጸልዩ። እምነቴን አሳድግልኝ ብላችሁ ነው መጸለይ ያለባችሁ። እምነታችሁ ልታሳድጉ የሚያስፈልጉትን step ኦች ነው መሄድ ያለባችሁ። Intimate relationship በማድረግ፣ እውነት እውቀትን በውስጣችን በመጨመር፣ ወደ እግዚአብሔር በመቅረብ እና ሌሎችንም action በመውሰድ፣ እሱ ሌላ ጊዜ እናያለን። This is the point። እያንዳንዱ አማኝ ውስጥ በሮሜ 12 1 3 ላይ እንደጻፈው እምነት አለ። ይሄ ሶስተኛው የእምነት አይነት ነው። አራተኛው የእምነት አይነት ምን ይባላል? The gift of Holy Spirit ይባላል። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ ይናገራል። ጻፉት። ምዕራፍ 12 ቁጥር 9 እንደዚህ ይላል። እዛ ስፍራ ላይ የአንዱ መንፈስ ባነበው ጥሩ። የአንዱ መንፈስ ለአንዱ መፈወስን፣ ለአንዱ ትንቢት መናገርን፣ ለአንዱ መናፍስትን መለየትን፣ ለአንዱ እውቀትን መግለጥን፣ ለአንዱ ጥበብን መናገርን ይሰጠዋል። ለአንዱ የመፈወስን ስጦታ ይሰጠዋል። ለአንዱ ደግሞ የእምነትን ስጦታ ይሰጠዋል። There is the gift of faith። ሌላው ይኸውላችሁ natural ለእያንዳንዱ ዳግም የተወለደ ሰው ሁሉ ውስጥ የአዲሱ ውልደት የመጣ እምነት አለ። ይሄኛው በእውቀት በተለያየ ነገር ከ little faith ወደ great faith፣ ከ great faith ወደ perfect faith፣ ከ perfect faith ወደ creative faith ምናምን እያለን የሚያድግ እምነት አለ። እሱ የሁሉም። አሁን ደግሞ በስጦታ መልክ የእምነት ጸጋ የሚሰጣቸው ሰዎች አሉ። ልክ የትንቢት ጸጋ የሚሰጣቸው ሰዎች እንዳሉ፣ የመፈወስ የጸጋ ስጦታ የሚሰጣቸው ሰዎች እንዳሉ፣ ተአምራትን የማድረግ የጸጋ ስጦታ የሚሰጣቸው ሰዎች እንዳሉ፣ እንደዚሁም ደግሞ አንደኛ ቆሮንቶስ 12 ቁጥር 9 ላንብብላችሁ። You are lucky people። እግዚአብሔር እያስተማረን ስላለ እኔና እናንተ እድለኞች ነን። እንደዚህ ይላል። ለአንዱም እንደውም ከቁጥር 7 ጀምሮ ላንብብ። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱም ጥበብን መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስ ስጦታን፣ ለአንዱም ተአምራትን ማድረግን፣ ለአንዱም ትንቢት መናገርን፣ ለአንዱም መናፍስት መለየትን፣ ለአንዱም በልዩ አይነት ልሳን መናገርን፣ ለአንዱም በልሳኖች የተነገረን መተርጎም ይሰጠዋል። ክብር ለኢየሱስ ይሁን። ይህን ሁሉ እንደሚፈቅድ ለእያንዳንዱ ለብቻ እያካፈለ ያደርጋል። አራተኛው የእምነት አይነት ይሄ ነው። እነዚህን አራቱን የ faith types of faith ማወቅ ግዴታ ነው። የማያምኑ ሰዎች ውስጥ ሁለቱ ይሰራል። በእምነት በማየት በመስማት የሚፈጠር እምነት አለ። መጥተው ፈውስን ተአምር ተቀብሎ ይሄዳል። በእኔና በእናንተ ውስጥ ግን በአዲስ ውልደት አማካኝነት የማይጠፋ ለዘላለም የሚኖር በውስጣችን real የሆነ የእግዚአብሔር nature አለ። እግዚአብሔር የሚያምን አምላክ እንደሆነ አንተም የምታምን ልጁ ነህ። God, he never have doubt። ምንም የሚጠራጠርበት ነገር የለውም። እኔና እናንተ ግን ፍጹም renewed ባልሆነ የነፍስ ህይወት ውስጥ ስላለን ዳውቶች አሉ። ስለዚህ በነፍሳችን መዳን እያመጣን በአእምሯችሁ መታደስ ተለወጡ የሚለው ለዚህ ነው። የነፍስ መዳንን እያመጣን ከ little faith ወደ great faith፣ ከ great faith ወደ perfect faith፣ ከ perfect faith ወደ creative faith ማደግ እንችላለን። እነዚህን አራቱን ነገሮች ግን እንድትይዙ ፈልጋለሁ። አሁን ቶሎ ብለን 12ቱን ወይም 12ቱን እነዚህን የእምነት ማለት ምን ማለት ነው?
What is faith? እየተነተንኩኝ ጊዜ አልፈጅም። ምናልባትም ይህንን ትምህርት በመጽሐፍ መልክ ለወደፊት የማመጣው ቢሆንም ግን ለጊዜው እዚህ ላይ የቀረበውን ሰምታችሁ ህይወታችሁን እንድታዩ፣ አገልግሎታችሁ ላይ እንድትጠቀሙ፣ ወስዳችሁም እንድትገለገሉበትም እንድታገለግሉበትም ስለሚጠቅማችሁ ልንገራችሁ። የመጀመሪያው what is faith? እምነት ምንድን ነው? ሮሜ ምዕራፍ 3 ቁጥር 27። Number 1, faith is a law። እምነት መንፈሳዊ ህግ ነው። የእግዚአብሔር መንግስት ህግ ነው። ህግ ማለት ምን ማለት ነው? ለሁሉ የሚሰራ፣ ሁል ጊዜ የሚሰራ ነገር ማለት ነው። ለሁሉ ይሰራል፣ ሁል ጊዜ ይሰራል። ምንም አይነት ሰው ሁን ያለ እምነት በእግዚአብሔር መንግስት ተጠቃሚ መሆን አትችልም። ምንም አይነት ሰው ሁን ያለ እምነት ከእግዚአብሔር ነገር አንዳች መውሰድ አትችልም። ወገኖቼ ስሙኝ፣ እግዚአብሔር በማልቀስ አያምንም። እግዚአብሔር በእምነት ነው የሚያምነው። እችን ያዙ። የምጽፉ ሰዎች ጻፉልኝ። እግዚአብሔር 4 ሰዓት ሙሉ ጣሳ የሚሞላ እንባ ስላንዘቆጮክሽ ጸሎትሽን አይመልስም። መጽሐፍ ቅዱስ እንደዛ አይልም። I'm sorry፣ አንዳንድ የምጠቀማቸውን ቃሎች አስደንግጫችሁ ከዛ ጨለማ እንድትወጡ ስለምፈልግ I'm not disrespect you፣ disrespect እያረኩ አይደለም እያለቀሳችሁ የምትጸልዩትን እንባ። ግን ያለ እምነት ብታለቅሱ ምንም ውጤት የለውም። ያለ እምነት ከምታለቅሱ ካለቀሳችሁ አይቀር በእምነት አልቅሱ። ኢየሱስ ግን አምናችሁ አልቅሱ። ብዙ ሰዎች የሃይማኖትን እውቀት ስላገኙ፣ የሃይማኖታዊ አመልኩ ስላሉ የሚያምኑት በጸሎት ድግግሞሽ ነው። በእምነት መጸለይን ብዙዎቻችን ስለማናውቅ በድግግሞሽ ነው የምናምነው፣ በለቅሶ ነው የምናምነው፣ በማካበር ነው የምናምነው። ጌታ ሆይ፣ ሰማይ ዙፋንህ የሆነ፣ ምድር የእግርህ መረገጫ የሆነች እምንትን የሆንክ። ወገኖች፣ እንደዚህ አይሰራም እግዚአብሔር። እግዚአብሔር 40 ጥቅስ ስለደረደራችሁ አይሰራም። አንድ ጥቅስም ጥቀሱ፣ ሁለት ጥቅስም ጥቀሱ። በዛ ነገር ላይ አምነዋል ወይ ነው እግዚአብሔር።
There is power in the name of Jesus.